በተከበረው ቁርአን ዝቷል፣ አስጠንቅቋል፣ አስፈራርቷል። አላህ ምን አለ? መጀመሪያ ከመዛቱ በፊት ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። አላህ ምን አለ? ለአላህ መልካም ስሞች አሉት፣ በዚያ አላህን ጥሩ፣ ተጣሩ፣ ዱዓ አድርጉ በዛ። አላህ ቀጥሎ ምን አለ? ወዘሩ الذين يلحدون في أسمائه፣ ተዋቸው እነዛ በአላህ ስሞች ላይ ኢልሓድን የሚያመጡ፣ ቢማዕና አሁን ባሳለፍ ነው ማለት ነው። ሌላ ትርጉም በመስጠት፣ ሁኔታን በመስጠት፣ አላህን ከፍጡራን ጋር በማመሳሰል የተለያዩ የመሳሰሉ ነገሮችን የሚያመጡ ኢልሓድ የሚያደርጉን ተዋቸው። አላህ ምን አለ? ሰይጅዘውነ ማ ካኑ ያዕመሉን፣ ይመነዳሉ ይሰሩት የነበረውን ስራ ቢማዕና ይቀጣሉ ቅጣታቸው። በዚህ ቦታ ላይ እኛ ምን ተረዳን? በቅድሚያ አላህ Subhanahu Wa Ta'ala እንዳዘዘ በስሞቹ ልንቃረበው ልንጣራው አላህን Subhanahu Wa Ta'ala ልንለምነው፣ አላህ እነዛን የተከበሩ ስሞች ደግሞ ምን ብሎ ጠራቸው? አልሑስና። ወሊላሂ አልአስማኡል ሑስና። አልሑስና የሚለውን ኢማሙ ሰዕዲ ረሂመሁላህ ተረጉመዋል፣ እንመጣበታለን። ቀጥሎ አላህ ምን አለ? ወዘሩ الذين يلحدون في أسمائه سيجزون ما كانوا يعملون። አላህ ይሄን አስጠነቀቀ። ስለዚህ ሰው ልጅ ስለ አላህ Subhanahu Wa Ta'ala ማወቅ ከፈለገ ቁርአንና ሐዲስ ነው። በቁርአንና በሐዲስ ያወቀውን ደግሞ አላህ ያሰበተውን ለራሱ ማስበት ነው። አላህ Subhanahu Wa Ta'ala ለነቢዩ ዓለይሂ ሰላቱ ወሰላም ያሳወቃቸውን እሳቸውም ያሰበቱትን ማስበት ነው። ለዛ አላህ ላሰበተው ለራሱ ሌላ ትርጉም ሳንሰጥ ሰለፎቻችን እንደተገነዘቡት እንዳስቀመጡት ያንን ግንዛቤ ይዘን ሁኔታን ሳንሰጥ አላህንም ሳናመሳሰል ከፍጡራኖቹ ጋር ተሕሪፍም ሳናደርግ አላህን Subhanahu Wa Ta'ala በእነዚህ ስሞቹ እንቃረበዋለን እየተጣራን በዛ ትክክለኛ በሆነ እምነትና ግንዛቤ። ከዛ በኋላ እየተጣራን ያንን ስም በዚህ ስምህ እያለን አላህን Subhanahu Wa Ta'ala እንቃረበዋለን። ያ ረሒም፣ ያ ገፉር፣ ያ ወዱድ እያለን አላህን Subhanahu Wa Ta'ala እየተጣራን እሱ እንዳዘዘን ፈድዑሁ ቢሃ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ኢማሙ ሰዕዲ ረሂመሁላህ አልሑስና የሚለውን መልካም ያለበትን አላህ Subhanahu Wa Ta'ala ሲተረጉም ምን አለ? هذا بيان لعظيم جلاله وسعة أوصافه። ይህ አላህን Subhanahu Wa Ta'ala ትልቅነትና የባህሪያትን ስፋት የሚያሳይ ነው። بأن له الأسماء الحسنى አላህ መልካም ስሞች ስላሉት አለ። أي له كل اسم حسن ለአላህ Subhanahu Wa Ta'ala ሁሉ መልካም የተባለ ስም ለሱ ነውና፣ ምክንያቱም ضابطه هذا أنه كل اسم دال على صفة كمال عظيمة وبذلك كانت حسنى። የዚህ ነገር ስርዓት የሚያስይዘውና መለኪያውን የሚያስቀምጥልን ለአላህ Subhanahu Wa Ta'ala ያለው ስም ሁሉ የሚያመላክት ነው። ሙሉ የተሟላ ባህሪ እንደሚያመላክት እንዳለው ለአላህ Subhanahu Wa Ta'ala። በዚህ ደግሞ የአላህ ስሞች ምን ይሆናሉ? ሑስና ይባላል፣ መልካም ይባላል። በሰው ልጅ ደረጃ ከታየማ ይሄ ፍጹም የማይሆንለት ነገር ነው። ከአላህ ጋር መመሳሰልም የለም። ሰው ልጅ ባለው ደረጃ እንኳን ስያሜ ሲወስድ ማለት ነው፣ ሲሰየም ያ ስያሜ ምናልባት ጥሩነቱን ወይንም ውዳሴውን የሚያመላክት ሊሆን ይችላል። ነገር ግን ያ ሰው ልጅ የተሰየመውን ያክል እንኳን ሞልቶ አሟልቶ ፍጹም አድርጎት ነገሩን ሊገኝ አይችልም። ላኪን አላህ Subhanahu Wa Ta'ala እንደ ፍጥራኖቹ አይደለም፣ ምሳሌን የሚሰጠው አይደለም። በእነሱ አላህ አሉት የተሟሉ የሆኑ መልካም የተባሉ ስሞች። ምክንያቱም ይላል ኢማሙ ሳዕዲ فإنها لو دلت على غير صفة بل كانت علما محضا لم تكن حسنى። የአላህ ስሞች የሚያመላክቱት ነገር ባይኖር ዝም ብሎ ስም ቢሆን ዝም ብሎ ስያሜ ትርጉም የሌለው ወይ ደግሞ በተሟላ ባህሪ ላይ የማያመላክት ቢሆን ኑሮ አላህም Subhanahu Wa Ta'ala የተሟሉ መልካም ብሎ አይጠራቸውም ነበር ስሞች። ግን የተሟሉና ምን የሆኑ ናቸው? መልካም የሆኑ ናቸው የአላህ Subhanahu Wa Ta'ala ስሞች። فكل اسم من أسمائه دال على جميع الصفة التي اشتق منها مستغرق لجميع معناها። የአላህ ስሞች አጠቃላይ ምንድን ናቸው? የሚያመላክቱ ናቸው። ባመላከቱት ባህሪ ላይ ከዛ ከተወሰደ ከሆነው አላህ Subhanahu Wa Ta'ala አዛኝ ነው፣ ይሄ ባህሪው ነው። ከዛ ባህሪው ደግሞ ስያሜ ተወስዷል። አላህ Subhanahu Wa Ta'ala ነው ያስቀመጠው። አርረሂም የሚለው አርረህማን የሚለው ይሄ ደግሞ አጠቃላይ አላህ Subhanahu Wa Ta'ala እዝነትን እንደያዘ የሚያመላክት ነው። አጠቃላይ ያስያዘውን ትርጉም ሙሉ ለሙሉ አጠቃሎ እንደያዘ ያስይዛል ነው። ይህን ምሳሌ ስንወስድ ለምሳሌ የተወሰኑ ስሞችን አይተን በዚህ መልኩ እስኪ እንይ። قال الله تعالى العليم። አላህ Subhanahu Wa Ta'ala በተከበረው ቁርአኑ አልዓሊም ብሎ ራሱን ይሰይማል፣ ይጠቅሳል። ይሄ ምን አመላከተ? አላህ Subhanahu Wa Ta'ala أن له علما محيطا عاما لجميع الأشياء። አሁን አልዓሊም ስንል አላህ ይህ ስሙ ነው። ይሄ ስም ምን አመላከተን? አላህ Subhanahu Wa Ta'ala አጠቃላይ ሁሉንም ነገር አንድም ነገር ሳይቀር ሁሉም ነገር በእውቀቱ እንዳካለለ እንዳጠቃለለ። ሌላው ደግሞ አርረሂም ስንል ይሄ ስሙ ነው። ነገር ግን ምን አመላከተን? አነ ለሁ ረህመተን ዐዚመ ዋሲዐተን ሊኩል ሸይ፣ አላህ እዝነቱ ለሁሉ ነገር አካሎ ስፋቱ ሁሉንም እንዳጠቃለለ የሚያመላክተን። አልቀዲር ስንል ይሄ አላህ Subhanahu Wa Ta'ala ስም ነው። ምን አመላከተን? አነ ለሁ ቁድረተን ዓማ፣ አጠቃላይ ሁሉ አንድም ነገር የማይሳነው በሁሉም ነገር ላይ ችሎታ አላህ Subhanahu Wa Ta'ala እንዳለው ያመላክታል ነው። ወነህዊ هذا ይህን የመሳሰል እንደዛ። ይህን ምን አመላከተን? ከውኑሃ ሑስና፣ አላህ Subhanahu Wa Ta'ala መልካም ስሞች መልካም እንደሆነች ያመላክታል። አላህም Subhanahu Wa Ta'ala በዚህ ነው ተጣሩ ያለ፣ ፈድዑሁ ቢሃ፣ አላህን Subhanahu Wa Ta'ala በዚህ ለምኑ። አገናኝተን አላህን Subhanahu Wa Ta'ala እንለምነዋለን ከሓጃችን ጋር ስሙን እየጠቀስን። ለምሳሌ እኛ በነገራቶች ላይ ችሎታ ካነሰን አላህ Subhanahu Wa Ta'ala ችሎታን እንዲሰጠን ስንለምን ያ ቀዲር እያለን እንለምናለን። ቁድራውን ችሎታውን እንዲሰጠን ማለት ነው። በዛ ነገር ላይ በነገራቶች ላይ አላህ እንዲያዝንልን ከፈለግን አላህን Subhanahu Wa Ta'ala ስንለምነው ያ ረሂም ያ ረሂም እያልን የመሳሰሉ የሆኑ ስሞችን አላህን Subhanahu Wa Ta'ala በዛ እንቃረበዋለን፣ እንጠራዋለን። ምክንያቱም እዝነቱን ነው የፈለግነው። ሰው ሀያል ሆነብን፣ ተበደልን፣ የአላህን Subhanahu Wa Ta'ala ቁዋን ፈለግን፣ ያ ቀዊይ እንላለን። የአላህን Subhanahu Wa Ta'ala ለዛ ሰውዬ ቅጣትን ፈለግን፣ አላህን Subhanahu Wa Ta'ala ያ ዐዚዝ፣ ያ ቀዊይ፣ ያ ጀባር፣ ያ ሀያል እያልን ማለት ነው። አላህን Subhanahu Wa Ta'ala እንለምነዋለን። ከነገሩ ጋር አገናኝተን ከነገሩ ጋር የአላህን Subhanahu Wa Ta'ala ስም አያይዘን እንጠራለን። አላህ ነው ያዘዘን። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ወላህ Subhanahu Wa Ta'ala ያዘናል በዚህ መልኩ። ዑለማዎች ሲያብራሩ ምን ይላሉ? ለምሳሌ አንድ ሰው ሲጠራ ምን ይላል? اللهم اغفر لي وارحمني ምን እያለ ያ ገፉር ያ ረሂም እያለ፣ እንደገና ወቱብ ዐለየ እያለ ያ ተዋብ ይላል። ወርዙቅኒ ያ ረዛቅ ወልጡፍ ቢ ያ ለጢፍ ወነሕዊ ذلك ይህን የመሳሰሉ። አማ አላህ Subhanahu Wa Ta'ala ወዘሩ الذين يلحدون في أسمائه سيجزون ما كانوا يعملون ያለው በዚሁ መልኩ ባላዋቂነት ምክንያት በጥመት ላይ የወደቁ አላህ Subhanahu Wa Ta'ala ዑዝር ያልሰጣቸው ሊቀጣቸው አግባብ የሆነባቸው ናቸው። ወይ ደግሞ አውቀውም እንደዚሁ የሚያደርጉም ሊሆኑ ይችላሉ። አላህ Subhanahu Wa Ta'ala ዛተባቸው፣ አላህ በሚፈልገው መልኩ አላሰበቱም። ወይ ደግሞ አላህ Subhanahu Wa Ta'ala ተገንዘቡ ባላቸው መልኩ አልተገነዘቡም። ወይ ደግሞ አላህ Subhanahu Wa Ta'ala አድርጉ ባላቸው ሳያደርጉ ቀሩ። ወይ ደግሞ አውቀው የአላህን Subhanahu Wa Ta'ala ስሞችና ባህሪያት ላይ ገብተው እንደፈለጉ ሆነው ሌላ ትርጉም ሰጡ ወይ ሁኔታ ሰጡ ወይ አላህን Subhanahu Wa Ta'ala ከፍጥረታቱ ጋር አመሳሰሉ። እነዚህ አላህ Subhanahu Wa Ta'ala ዛተባቸው። አንድ ነገር አለ። ብዙሃን ችግር ላይ የሚወድቁት ከምን ተነስተው ነው? አላህን Subhanahu Wa Ta'ala ከፍጥረታቱ ጋር እናመሳስለን በሚል ዞረው ተመልሰው አላህን ከፍጥረታቱ ጋር አመሳሰሉ። ለምሳሌ ለአላህ Subhanahu Wa Ta'ala መስማትና መመልከትን ማስበት ማለት አሉ ፍጡራኖች ራሳቸው ስለሚሰሙና ስለሚመለከቱ ካሰበትን እኩል አደረግን ነውና፣ ስለዚህ ለአላህ Subhanahu Wa Ta'ala መስማትን መመልከትንም አናሰብትም። ምንድነው የሚሆነው? ስም ብቻ የሚጠቀስ በቁርአን ይቀራል አሉ። ከምን ሸሽተው ነው? ከማመሳሰል። ነገር ግን እነዚህ ሰዎች መጀመሪያ አላወቁም እንጂ አላህ Subhanahu Wa Ta'ala ለራሱ ሲያሰብት ይሄን ነገር መመሳሰልን አርቆ ነበር። የሚመሳሰል ነገር አይደለም። እነሱ ግን በአይምሯቸው ስላመሳሰሉት ያንን በአይምሯቸው ላይ የተመሳሰለባቸውን ነገር መሆን የለበትም ሲሉ ለአላህ Subhanahu Wa Ta'ala የሚገባውንም ነገር ጭምር አራቁ፣ መስማቱንም መመልከቱንም ማለት ነው። በሌላውም ነገር ላይ እንደዚሁ ሸይጣን እየመጣ በተለይ ደግሞ የብቃ ወጅሁ ረቢከ በል የዳሁ መብሱጠታን የመሳሰሉ የሆኑ ቁርአን አያቶችና ሐዲሶች ላይ ይመጣና ሸይጣን አሁንማ ተመሳሰለ እያለ ሰዎችን በዚሁ መልኩ ያሳስታል። ወኢላ ካየንማ አይደለም አላህ ከፍጥረታቱ ጋር ሊመሳሰል፣ ፍጥረታት ከፊላቸው ከሌሎች ፍጥረታት ጋር እንኳን አይመሳሰልም። መስማትና መመልከት ራሱ በሰው ልጆች ላይ አለ። እንደገና ደግሞ መስማትና መመልከት በእንስሶች ላይ አለ። ነገር ግን እንስሶች ሲያዩና ሲሰሙ እኩል ነው እንደ ሰው ልጆች የሚሰሙትና የሚያዩት አይደለም፣ ይለያያል። በሌሎችም ባህሪያቶች ካየን ራሱ ሰው ልጅ ጭንቅላት አለው፣ ሌሎችም እንስሶች ጭንቅላት አላቸው ይባላል። በእነዚያ ትናንሽ በሆኑ ትላትሎች መሬት ላይ በሚሄዱ ተንቀሳቃሾች እንደ ጉንዳን ይመስልም ደግሞ እነሱም ጭንቅላት አላቸው ይባላል። የግመልና ወይ የሰው ልጅ የጉንዳን ጭንቅላት እኩል ነው ቢል አንድ ሰው ማን ይሰማዋል? አይገናኙም፣ አይመሳሰሉም ነው የሚለው። ይሄ በፍጡሩና በፍጡር መሃል ነው። እንደገናም ደግሞ ካያችሁ አላህ Subhanahu Wa Ta'ala በጀነቱ ላይ የሚጠቅሳቸው ብዙ የሚበሉ ነገራቶች አሉ። እንደ ሁለተኛው ምሳሌ ለምሳሌ እንደ ስጋ፣ የበራሪ ስጋ የመሳሰሉ የሆኑ ፍራፍሬዎች፣ የሚበሉ የሆኑ አትክልቶች አላህ Subhanahu Wa Ta'ala በቁርአኑ ፋኪሃ ይላል። ፍራፍሬዎች እነዚያ አላህ Subhanahu Wa Ta'ala ሲጠቅሳቸው ዱንያ ላይ ባሉ ነገራቶች ስያሜ ወስዶ ነው የጠቀሰልን። እንደገና በሚጠጡ ነገራቶችንም ካየን እንደዚህ ውሃ፣ ወተት፣ ማር፣ ኸምር እነዚህ ሁሉ በጀነት ውስጥ ወንዝ ናቸው ተባለ። ግን አላህ Subhanahu Wa Ta'ala ምን አለ በተከበረው ቁርአን? ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን። ነፍስ አታውቅም የተሰወረላትን የተደበቀላትን ነገር በጀነት ውስጥ፣ ይሄ ለነሱ አይን ማረፊያ ሊሆን ምንዳቸው ነው፣ ክፍያቸው ነው አለ አላህ። አይገናኝም። በሐዲስም ደረጃ ላይ እንደመጣው ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ አይን ያላየው ጆሮ ያልሰማው ልብ ላይ ትዝ ብሎት ውል ብሎት ያልመጣ ያልታሰበ ነገር ነው ጀነት ውስጥ ያለው ተባለ። ጀነት ውስጥ ያለው አላህ Subhanahu Wa Ta'ala የፈጠረው ፍጡር ነው። ምድር ላይ ያለው ነገራቶች ደግሞ እዛ ላይ ከተጠቀሱት በስም የተገናኙትም ሁሉም ፍጡር ናቸው። ግን ምን አገናኛቸው ተባለ። ታዲያ አንድ ሰው እንዴት ብሎ ነው አላህን Subhanahu Wa Ta'ala ከፍጥረታቱ ጋር የሚያመሳስለው? ፍጹም አላህ Subhanahu Wa Ta'ala እንደሱ አምሳያ የለም። ለይሰ ከሚስሊሂ ሸይ። ይህን መሰረት አንድ ሰው ከያዘ ከዛ በኋላ ሲያሰብትም አላህ ያሰበተውን ነገር ልክ ለአላህ Subhanahu Wa Ta'ala በሚገባው ራሱ እንዳሰበተው ለሱ ተገቢ እንደሆነው ብሎ ያሰብታል፣ ከሁሉም ይድናል ማለት ነው። ከማራቅም አላህ Subhanahu Wa Ta'ala ካሰበተው ይድናል። እንደገና ደግሞ አላህ Subhanahu Wa Ta'ala ያላሰበተውን ነገር ከማስበትም ደግሞ ይድናል። አላህ ባዘዘው መልኩ ይገኛል። ከዛ በኋላ አላህን በዚህ ሲቃረብ፣ በዚህ ግንዛቤው፣ በዚህ እምነቱ ለአላህ Subhanahu Wa Ta'ala ባለው እምነት ለስሞችና ባህሪያቶች ያስባል። ለዚህ ነው አህሉ ሱና ወል ጀማዓ ግራ ያልተጋቡት አላህ Subhanahu Wa Ta'ala በአርሹ ላይ ነው አይደለም በሚለው። አላህ ምን አለ? አርረህማኑ ዐለል ዐርሽ እስተዋ ሲል እነሱም አርረህማኑ ዐለል ዐርሽ እስተዋ እናሰብታለን አሉ። በምን መልኩ አሉ ሌሎቹ? እንዲህ ከሆነማ እንዲህ ማለት ነው፣ እንዲህ ከሆነማ እንዲህ ማለት፣ ስለዚህ አናሰብትም አሉ። ጠመሙ፣ ተሳሳቱ። ነገር ግን አህሉ ሱና እናሰብታለን አሉ አላህ እንዳሰበተው። ምክንያቱም አላህ አንድን ነገር ሲያሰብት ለራሱ መመሳሰል የሚለው ነገር ካለመኖር ጋር ነውና ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ በሲር እንዳለ ይሄንም እናሰብታለን፣ አላህ በአርሹ ላይ ከፍ ብሏል እንላለን አለ። ከዛ ውጭ ግን ሌላ ትርጉም አንሰጥ። ይሄ ማለት ኃይሉ ነው መቆጣጠሩ ነው አንልም። ይሄ ማለት አላህ Subhanahu Wa Ta'ala አረፈ ተቀመጠ ማለት ነው አንልም አሉ። ሁኔታም አንሰጥም። ይሄ ማለት መመሳሰልንም አያሲዝም አሉ። አላህ Subhanahu Wa Ta'ala በአርሹ ላይ ነው እንዳለው እነዚህ ነገራቶችን አርቀን በሚገባው አለ። ይሄ ለአላህ Subhanahu Wa Ta'ala እምነትን ይዘህ በዚህ ስትቃረብ፣ ለአላህ Subhanahu Wa Ta'ala ዱዓ ስታደርግ፣ በእነዚህ መልካም በሆኑ ስሞቹ እንደተጠቀሰው ስትጠራው አላህም Subhanahu Wa Ta'ala ይደርስልሃል፣ ለችግርህም መፍትሄ ይሰጥሃል። አላህ Subhanahu Wa Ta'ala የፈለከውን ነገር ያደርግልሃል። አላህም Subhanahu Wa Ta'ala ተጣርተውት ከሚሰማቸው ከሚያደርግላቸው ያደርጋል። وهذه الآية ونحوها دليل لمذهب أهل السنة والجماعة في إثبات الصفات ونفي المماثلة للمخلوقات وفيها رد على المشبهة. አሁን የተጠቀሰው ቁርአን አያ ليس كمثله شيء وهو السميع البصير የሚለው ይሄ ለአህሉ ሱና ወልጀማዓ መሰረት ነው። እንደገና መልስ አለ ለአላህ Subhanahu Wa Ta'ala መመሳሰልን ለሚሰጡ፣ ምክንያቱም አላህ ብሏል ቅድሚያ ለይሰ ከሚስሊሂ ሸይ። እንደገና ደግሞ የአላህን ስሞችና ባህሪያት የሚያራቁቱ ትርጉም የለውም ለሚሉ ደግሞ ሁለተኛው የአላህ Subhanahu Wa Ta'ala ንግግር መረጃ ሆነ ለማስበት ምን አለ አላህ ወሁወ السميع البصير እሱም ሰሚ ተመልካች ነው። ሌሎችንም በዚሁ መልኩ እንይዛለን። ነብዩ عليه الصلاة والسلام በሐዲስም ደረጃ ሲያሰብቱ جاء في الصحيحين من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال إن لله 99 اسما لله سبحانه وتعالى 99 ስሞች አሉት አሉ ነብዩ عليه الصلاة والسلام። እዚህ ቦታ ላይ መገንዘብ ያለብን ነገር ምንድነው? አላህ Subhanahu Wa Ta'ala ስሞቹ 99 ብቻ እንዳልሆኑ የአላህ መልእክተኛ ግን ምንድነው ያሉት? ለአላህ 99 ስሞች አሉት እወቋቸው። ሚአተን ኢላ ዋሂዳ 100 ሆነው አንድ ሲቀር 99። መን አህሳሃ ደኸለ الጀነة ጀነት ለመግባት መን አህሳሃ ቆጥሮ ያወቃት ጀነት ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። ጀነት ለመግባት እነዛን 99 ስሞችን አውቀህ ተረድተህ አላህ Subhanahu Wa Ta'ala ባዘዘህና ባስያዙት ነገራቶችን ስትሰራ ጀነት ትገባለህ ማለት ነው እንጂ ለአላህ 99 ስም ብቻ የሚል ግንዛቤ እንዳይያዝ። ለምን አላህ Subhanahu Wa Ta'ala ከዛ በላይ ስሞች አሉ እሱ ራሱ የሚያውቃቸው። ለምን ነብዩ አለይሂ ሰላቱ ወሰላም አስአሉከ ቢኩል እስሚን ሁወ ለክ አሉ፣ እጠይቅሃለሁ ለአንተ ስም በሆነው ሁሉ ሰመይተ ቢሂ ነፍሰክ ራስህን የሰየምክበት። በዱዓቸው መሃል ላይ ምን አሉ? አው እስተእሰርተ ቢሂ ፊ ዒልም الغይብ ዐንደክ ወይ ሩቅ በሆነ እውቀት አንተ ዘንድ ብቻ ባለው ያስቀረኸው ሌላውን ያላሳወቅከው በሆነውም ስም ጭምር እጠይቅሃለሁኝ አሉ። ይሄ ምን አስያዘ? ለአላህ Subhanahu Wa Ta'ala ከዛ በላይ ስሞች እንዳሉት ግን አላህ ያሳወቀንን እንይዛለን። አላህ ያሳወቀንን እንይዛለን፣ ያላሳወቀንን ደግሞ አላህ ያውቃል ብለን እናሳልፋለን። ይሄ ነው አንልም፣ ገደብ ነው 99 ብቻ ነው አንልም። ብዙሃን ይገነዘባሉ። ነብዩ አለይሂ ሰላቱ ወሰላም 99 ስሞች አሉት አላህ ሲሉ 99 ስሞች ናቸው የአላህ ብቻ ብለው ይገነዘባሉ። እንደዛ አይደለም። ከዚሁ ጋር የተያያዘ ደግሞ ምን አለ? እነዛ 99 ስሞች አንዳንድ ዑለማዎች ከቁርአንና ከሐዲስ በመያዝ አንዳንድ ስሞችን ይሆናሉ፣ አንዳንድ ስሞችን አይሆኑም ብለው አንዳንድ ለውጥ ይኖራል ማለት ነው። እነዛን በማወቅ በመማር ጊዜ ሰጥቶ ኪታቦችን በመቅራት አላህ Subhanahu Wa Ta'ala እየከፈተልህ እያሳወቀህ ሲሄድ እነዛ ኺላፎች ላይ ትደርስና ትለያለህ። ከዛ በፊት ግን አላህ Subhanahu Wa Ta'ala በቁርአኑ ያሰበተ ዑለማዎች ያልተለያዩበትን ነብዩ አለይሂ ሰላቱ ወሰላም በሐዲስ ደረጃ የጠቀሱትን ዑለማዎች ያልተለያዩበትን ያንን መያዝ ማስበት ግዴታ ነው። ታሰብታለህ። እነዛ 99 ስሞችን ተሐፍዛለህ፣ ትይዛለህ፣ ትሰራባቸዋለህ። አላህም Subhanahu Wa Ta'ala በዚሁ ምክንያት ጀነት ሊያስገባህ ይችላል። አላህም Subhanahu Wa Ta'ala ጀነት ከሚያስገባቸው ያድርገን። ኢማሙ ሳዕዲ ረሂመሁላህ ጥሩ ንግግር አለው በተፍሲሩ ላይ ማየት ይቻላል። አጠቃላይ ግን ስለ አስማእና ሲፋት وهذه الأنواع هي روح الإيمان وأصله وغايته إلى العلماء። እነዚህ አላህ Subhanahu Wa Ta'ala ስሞችና ባህሪያት የኢማን መሰረት ናቸው። የሰው ልጅ የሚፈልገው ነገር መጨረሻ ድካው ደግሞ እዛ ቦታ ላይ ነው የሚያገኘው። አንድ ሰው ልጅ ስለ አላህ ስሞችና ባህሪያት ይበልጥ እውቀት ባለው ቁጥር በጨመረ ቁጥር ለአላህ Subhanahu Wa Ta'ala ኢማኑ ይጨምራል። ኩለማ ازداد العبد معرفة بأسماء الله وصفاته ازداد إيمانه። አንተ ስለ አላህ ይበልጥ ስሞችና ባህሪያቶችን ካወቅ ከቀራ ከተረዳ ትክክለኛ በሆነው ግንዛቤ በመልካም ሰለፎቻችን ኢማንህ ይጨምራል። ወቀውየ የቂኑህ፣ ያንተ እርግጠኝነት ስለ አኺራ ደግሞ አላህ ስለተናገረው አጠቃላይ ነብዩ ሰላም ስለተናገሩት የቂንህ ጠንካራ ይሆናል። فينبغي للمؤمن ለአማኝ ይገባዋል أن يبذل مقدوره ومستطاعه የሚችለው የነገሩን ሁሉ ሊያደርግ في معرفة الله بأسمائه وصفاته አላህን በስሞቹና በባህሪያቶቹ ሊያቅ። እንደዛ ሲሆን አላህን ይበልጥ ታውቀዋለህ፣ አላህን ይበልጥ ትፈራዋለህ፣ አላህን ይበልጥ ትገዛዋለህ። ለዚህ ነው አላህ Subhanahu Wa Ta'ala ምን ያለው? ኢነማ يخشى الله من عباده العلماء። አላህን ከባሮቹ ይበልጥ የሚፈሩት እነማን ናቸው ተባለ? አልዑለማ። ለምን? ከሌሎቹ ይበልጥ አላህን Subhanahu Wa Ta'ala ስላወቁት፣ ከሌሎቹ ይበልጥ አላህን Subhanahu Wa Ta'ala ይበልጥ ስላወቁት አላህን ከሌሎቹ ይበልጥ የሚገዙት የሚፈሩት ሆኑ። አንተም እንደዛው። ኑህ ዓለይሂ ሰላም ወደ ህዝቦቹ ዳዕዋ ባደረገ ጊዜ እምቢተኛ ሆኑበት። እምቢተኛ በሚሆኑ ጊዜ የወቀሳቸውን ወቀሳ ተመልከቱ። ምን አላቸው? ማለኩም ላ ተርጁነ ሊላሂ ወቃራ። የአላህ Subhanahu Wa Ta'ala በቁርአን ያስተላለፈልን ንግግር ነው። ምን ማለት ነው? ይህ ማለት ለምን አላህን Subhanahu Wa Ta'ala የሚገባውን እልቅና አታልቁትም ማለት ነው። ኑህ ዓለይሂ ሰላም በየት በኩል እነሱ አመፀኛ እንደሆኑ ስለተረዳ ነው። ምን ያላቸው? ለምን አላህን የሚገባውን እልቅና ማታልቁት አላቸው። ይሄ ደግሞ እነሱ አላህን Subhanahu Wa Ta'ala ባለማወቃቸው፣ ስለ አላህ ደግሞ እነሱ እውቀቱ ተገቢ የሆነ እውቀት ቢኖራቸው አላህን ይበልጥ ከሌላው ይፈሩት ነበር። ልክ ዑለማዎች እንደፈሩት አላህን እንደመሰከረው ኢነማ የኽሻ አላህ ሚን ዒባዲሂ الዑለማ። እነሱ ግን አላህን ባለማላቃቸው ሳያከብሩት ሲቀሩ ከዚያ በመነሳት አመፀኛ ሲሆኑ ምን አላቸው? ማለኩም ላ ተርጁነ ሊላሂ ወቃራ። ኢብኑ አባስ ምን አለ? ማለኩም ላ ቱዐዚሙነ አላህ ሐቀ ዐዘመቲህ፣ አላህ የሚገባውን እልቅና ለምን አታልቁትም አለ። ከዚያ ስለዚህ አንድ ሰው ልጅ አላህን Subhanahu Wa Ta'ala ማወቅ በጨመረ ቁጥር ስለ ስሞቹና ባህሪያቶችን ጭማሪ በያዘ ቁጥር በዛ እውቀት ላይ አላህን ይበልጥ እየፈራው እየተገዛው ሆኖ ይገኛል ማለት ነው። ይሄ ደግሞ ለዱንያውም ለአኺራውም የሚጠቅመው ነገር ነው። እንዳሳለፍነው ኢማኑም የቂኑም ይጨምርለታል። ግን አንድ ሰው ልጅ ይሄን እውቀት ታግሎ በሚይዝ ጊዜ ስለ አላህ ስሞችና ባህሪያት ስለ አላህ Subhanahu Wa Ta'ala ተግባራት من غير تعطيل ولا تمثيل ولا تحريف ولا تكييف እንዳሳለፍነው ሳያራቁት የአላህን Subhanahu Wa Ta'ala ስሞችና ባህሪያት ትርጉም የላቸውም ብሎ ማለት የለበትም። تعطيل የለም፣ ተምሲልም የለም። አላህን Subhanahu Wa Ta'ala ከፍጥረታቱ ጋር ሳያመሳስል፣ ወላ ተሕሪፍ ፊደልም ይሁን ትርጉምም ይሁን ሳያዘነብል ሌላ ትርጉም ሳይሰጥ፣ ወላ ተክይፍ ለአላህ Subhanahu Wa Ta'ala ሁኔታን ፍጹም ሳይሰጥ ምን ሳይል ሳይሰጥ ይሄ ነው ሁኔታው ሳይል ማለት ነው። بل تكون المعرفة متلقاة من الكتاب والسنة يسوق القرآن الناس حديث تيازي هناك وما روي عن الصحابة والتابعين لهم بإحسان كصحابتنا بملكا يتكتلوا أشوه كهونت أوكة ليسجن الزابي واللي. فهذه هي المعرفة إشنة أوكة مالت التي لا يزال صاحبها في زيادة في إيمانه وقوة يقينه. عند سولك باوكاتنا بتمارات لك بإيمانه በየቂኑ ጥንካሬ ላይ የሚቀጥል እስከሆነ ድረስ ወጡማእኒነቲ አህዋሊህ እንደገና ደግሞ በሁኔታዎች መረጋጋት ላይ እየቀጠለ ይሆናል። ወመሐበቲሂ ለረቢህ እንደገናም ለጌታው ከሌላው ይበልጥ ደግሞ ውዴታ ይኖረዋል። ከሌላው ይበልጥ ስለ አላህ Subhanahu Wa Ta'ala እውቀቱ አለውና። አሳለፍን። አሁን አንድ ሰው ይሄን በመያዙ ኢማኑ ሁል ጊዜ ይጨምራል፣ የቂኑ ሁል ጊዜ ይጨምራል። እዚያድ በጭማሪ ላይ ነው። ሁኔታዎቹ ሁሉ ደግሞ የተረጋጉ ይሆናል። ምክንያቱም አምኗል በአላህ Subhanahu Wa Ta'ala። ከሌሎቹ ይበልጥ ደግሞ ስለ አላህ እውቀቱ ስላለ የተረጋጋ ይሆናል። መቼም ለምሳሌ ብንወስድ አንድ ሰው ስለ ቀደር ሊያምን ይችላል፣ አላህ የወሰነው ውሳኔ በሚል ማለት ነው። ሙሲባ በሚመጣ ጊዜ ግን ባመነው ልክ ነው መረጋጋቱ የሚሆን። ስለ አላህ Subhanahu Wa Ta'ala ይበልጥ ከሌላው እውቀቱ ካለው ከሌላው ይበልጥ ደግሞ የተረጋጋ ይሆናል አላህ ባመጣው ነው። ግን እውቀቱ አናሳ ከሆነ በዚያው ያንስበታል መረጋጋት።
ለዚህ ነው ዑለማዎች ምን የሚሉት? فمن عرف الله بأسمائه وصفاته አላህን በስሞቹና በባህሪያቶቹ ያወቀ ሰው لا يزال في زيادة في إيمانه وقوة يقين አይወገድም ምንጊዜም በኢማኑ ላይ በየቂኑ ጭማሪ ላይ ከመሆን፣ እንደገና ወጡማእኒነቲ አህዋሊሃ ሁኔታዎች ሁሉ በመረጋጋት ላይ ከመሆንም አይወገድም። ወመሐበቲ ሊረቢህ ጌታውንም ደግሞ ሊወድ አላህን ይበልጥ ይወደዋል። ከመገዛት ለመገዛት ወደ ኋላ አይልም ማለት ነው። فمن عرف الله بأسمائه وصفاته وأفعاله أحبه لا محالة። አላህን በስሞቹ፣ አላህን በባህሪያቶቹ፣ አላህን በተግባራቶቹ ያወቀ ሰው በትክክል ይወደዋል፣ አይቀሪ ነው። فنسأل الله الذي لا إله إلا هو بأسمائه الحسنى وصفاته العلى أن يفقهنا في الدين ويثبتنا على الحق المبين ويجعلنا هداة مهتدين. وآخر دعوانا أن الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.